አስተማረችኝ። ይህንን ትታስተምረኝ አይን አይኗን ያለሁን በእንደዚህ ፍትህ ያለች። እንደገና መለል ልንገራቸው፣ መለል ይሄ ታሲስተካከልብኝ ጊዜ እንዲህ እጄን እንዲህ ትመታኛለች እናቴ፣ እንዲህ አድርጋ ትመታኛለች። በይ በደንብ ለቀሚ፣ በደንብ ስር እያለች እሱን ነው ያ እንትን ደጋን በጅማት ነው እንደው በጣም ግትር ያለ ነው ብታዩት፣ እንደዚህ ነው ተሰቅሎ የሚቀመጠው ማለት ነው። ያንን ተተፈተለ በኋላ ይፈተላል። ያን እንደገና ደግሞ ያፈትል እንትን ይሄ ድር ይገዛል። ድር ይገዛና በሸንበቆ የተሰራ በሱ ይገባና እንዲህ ያጠነጥኑታል። እንደዚህ እያደረጉ ያጠነጥኑታል ማለት ነው። አጠንጥነው በኋላ ምን ይጣላል መሰላቸው? ያንን ይጣልና ያንን የጎረቤት ሰው ይሰበሰብና ያንን ጥጥ ያንን ድር እንዲህ እንደዛ አድርገው ይቀራብ እየተቀባበሩ በምንድን ነው የሚያደርጉት? በቅል በቅል ነው የሚያደርጉት። በቅል በቅል ነው ልጅ እንደው የሀገራችን ባህል እንደው ነገራቸው በቅል ነው የሚያደርጉት። ያንን እየተቀባበረ ያደራሉ፣ እየተቀባበረ ያደራሉ። ባለሙያ ሴትዮ ስንት እንደሆነ ታውቃለች። የምታውቀው ሰውዬ ይሄ ይበቃል ብላ ትለዋለች ማለት ነው። እሱ ተበቃ በኋላ ያቆማሉ ማለት ነው። ልጆች ያቆማሉ። እና የሀገራችን ባህል እንደዚህ ነው። በታወትና ደስ ይላል። ያስለመደችኝ ይሄ ነው። አሁን ታዲያ እናቴን ቤተሰቦችን እየወቀስኳችሁ ነው። ምን ይመስላችኋል ልጆች? ትምህርት ቤት አጠገባችን አለ፣ አጠገብ ያለ እና ያንን እንደገና ምንድን ነው ያስለመደችኝ? ስፌት መስፋት፣ ምግብ ስሪ፣ ቤት ለቅልቂ፣ ቤቱን እንደገና አጽጂ ትለኛለች። ያንን ቤት አጠዳለሁ። እንደገና እንስራ እንደሚታጠብ እንስራው ደግሞ ውሃ የምንገዳበት ልንገራችሁ ታልናገር ቀረው። በገንቦ በገንቦ ነው፣ ከባድ ነገር አያሸክሙንም። በገንቦ ነው የምናመጣው ውሃ በዛ ትናመጣ ማለት ነው። ያንን አንድ ቀን እንዲያውም ሰበርኩባት እናቴ አንዳልጦኝ ማለት ነው። እንደው ልንገራችሁ እንድትስቁ ነው። ሰበርኩባትና ይሰበራ ይሰበራ አለኝ። እንደገና ሄጄ ሌላ ብድግ አድርጌ ትልቁን ብድግ ታረግና አረገኝ አረገኝ አለችኝና ልትሰብሪ ነው እንዲ አለችኝና ልትሰበሪ ነው አለችና ከለከለችኝ ማለት ነው። እናቴ